እያየነው ያለነው ሀሳብ አለ። በእሱ ሀሳብ ላይ ነው ቀጣዩን ሀሳብ ዛሬ የምናየው። ቤቶች ነው እየጎበኘን ያለነው። ሞዴል ቤቶችን እያወጣን መጽሐፍ ቅዱስ ውስጥ ያሉት ቤቶችን እንጎበኛቸዋለን። በእነሱ ቤት ያለ ኪሳራና ልማት፣ በእነሱ ቤት ያለ መውደቅና መነሳት የእኛ መማሪያ እንዲሆን ምንድን ነበር ስህተቶቻቸው የሚለውን አንስተን የመጀመሪያውን ቤት የእነ አዳምን ቤት አይተናል። ሁለተኛ የእነ አብርሃምን ቤት አይተናል። ባለማመን የተጀመረ ቤት ነው። እግዚአብሔርን የሚያውቁ ሰዎች አልነበሩም። ይሄ ትዳር የእነ አብርሃም ቤተሰብ እግዚአብሔርን የሚያውቅ ቤተሰብ አልነበረም። እና እግዚአብሔር ከዛ ቤት ውስጥ አውጥቶ ታላቅ አጀንዳ በዛ ቤት ውስጥ እንዴት እንዳስቀመጠ፣ ታሪካቸው እንዴት እንደተለወጠ፣ ዝም ብሎ ትልቅ አባት ከመባል እንዴት የብዙ አሕዛብ አባት እንደሆነ፣ ልዕልት ከመባል አንስቶ እግዚአብሔር የብዙዎች እናት እንዴት እንዳረጋት እነ ሳራን ቤት ጎብኝተናል። የእነሱ ቤት ትልቁ ችግር ምንድን ነበር ብለናል? ራስ ወዳድነት ነበረ። የእነ አብርሃም ቤት የነበረው ችግር ራስ ወዳድነት፣ የዘመድ ጣልቃ ገብነት፣ ሎጥን እየጎተተ አምጥቶ የቤተሰብ መታወክ ምክንያት አድርጎት ነበረ። እንደገና ደግሞ የአቋራጭ መንገድ እንደ ችግር አይተን አልፈናል። ዛሬ የምንሄደው ደግሞ ልጅየው ቤት ነው። አሁን የአባቱን ቤት አይተናል። የልጅየውን ቤት ደግሞ ይሄ በኪዳን የተወለደው ልጅ ይስሐቅ የሚባለው ልጅ ቤት እንሄዳለን። እሱ ቤት ውስጥ ሄደን የምንማረው ነገር፣ የምንይዘው ነገር፣ ዛሬ ወደ ቤታችን ለእያንዳንዳችን የሚጠቅመውን ነገር ይዘን እንሄዳለን። መቼም እግዚአብሔር ትዳርን ይሰራል ብለናል። ብዙ ጊዜ ትዳርም ሆነ ልጆች ሰዎች በራሳቸው ሄደው ሊያመጡት ይችላሉ። ታውቃላችሁ፣ ሰዎች ያለ እግዚአብሔር ሰዎች ሊያገቡ ይችላሉ። ሰው እግዚአብሔር በሌለበት ሰዎች ተጋብተው ልጅ ሊወልዱ ይችላሉ። እግዚአብሔር የሌለበት ትዳርም ሆነ እግዚአብሔር የሌለበት ልጅን አምጥተን የምናኖር ከሆነ እርካታ የለውም፣ እርካታ የለውም። ለዚህ ነው ያለ እግዚአብሔር ፍቃድ የበላ ደስ ብሎትም ተድላን የቀመሰ አላየሁም የለም። ያለ እግዚአብሔር ሮጠን ትዳር ልንይዝ እንችላለን። ያለ እግዚአብሔር ሮጠን ልጅ ልንወልድ እንችላለን። ግን እግዚአብሔር በትዳር ውስጥም ሆነ ልጆችን በመውለድ ውስጥ ያለውን እርካታ አናገኝም እና ከባድ ፈተና ነው የሚሆነው። ስለዚህ አግኝተነው ማንረካ ሰዎች እንሆናለን። አንዳንድ ሰዎች ሲያገቡ የሚያርፉ መስሏቸው አግብተው እረፍት የለም። ሲወልዱ የሚያርፉ መስሏቸው እረፍት የለም። አስቡት፣ እግዚአብሔር መልስ አድርጎ የሰጣችሁ ነገር ራሱ ጥያቄ ሲሆን፣ እግዚአብሔር መልስ አድርጎ የሰጣችሁ ነገር ጥያቄ ሆኖ የሚኖር ከሆነ በምንድን ነው የምንጣፋው? በምንድን ነው የምንስተካከለው? እንዴት tough እንደሚሆን። ስለዚህ ነው ተጠንቅቀን ቤትን መስራት ያለብን። ያለ እግዚአብሔር ሮጣችሁ ትዳር ለመያዝ፣ ያለ እግዚአብሔር ሮጣችሁ ልጅ ለመውለድ የምትፈልጉ ሰዎች ብትወልዱም ብታገቡም እርካታ አይኖራችሁ። መሸጫው ነው፣ አይቀንስም፣ አይቀንስም። ይሄው ነው። ያለ እግዚአብሔር እየሮጣችሁ ያላችሁ ሰዎች፣ ያለ እግዚአብሔር ልትጠብሱ፣ ያለ እግዚአብሔር ልትጠባበሱ፣ ያለ እግዚአብሔር ልትወልዱ፣ በጣም ልትሯሯጡ፣ መውለድ መተኛት ብቻ የሚጠይቅ መስሏችሁ ተኝታችሁ ልጅ አትረኩም፣ አትረኩም። መልስ ጥያቄ ሲሆንባችሁ ማለት ነው እንዴት tough እንደሚሆን። በዓለም ላይ መልስ ሲገኝ በጣም ደስ ይላል አይደል? ደስ የሚል ነገር ነው። መልስ ጥያቄ የሆነባችሁ ነገር ሲመለስ ደስ ይላል። መልስ ግን ጥያቄ ሲሆንስ ምን በምን ትስተካከላላችሁ? ስለዚህ በጥንቃቄ የሚታይ ነገር ነው። ስለዚህ በጥንቃቄ ቤት ስለመስራት ስለነ እጮኝነት ላይ የዛሬ 5 ዓመት አስተምሬያለሁ። ስለ ርብቃ ምን አይነት ቆንጆ ልጃገረድ እንደነበረች፣ እንዴት ቤቷ እንደተሰራ፣ እንዴት የይስሐቅ ቤት እንደተሰራ፣ በጸሎት የተሰራ ቤት እንደሆነ ወደ ኋላ አልመልሳችሁም። Before marriage ላይ ያለውን አይደለም ማወራው። ትዳሩ ጋር ግን ይስሐቅ በጸሎት እንዴት አድርጎ አባትየው ኤሌዘርን ልኮት፣ እንዴት አስጸልዮት፣ እንዴት ኪዳን አስገብቶት እንደሄደ፣ ኤሌዘር እንዴት መንገድ ላይ እንደጸለየ ትዳሩን ለመስራት፣ ከዛ ጸሎቱ ደግሞ እንዴት እንደተመለሰ፣ የተመለሰው መልስ እንዴት አይነት መልስ እንደሆነ፣ ርብቃ ምን አይነት ድንቅ ልጅ እንደነበረች፣ እንዴት አይነት እግዚአብሔርን የምትፈራ ልጃገረድ ልጅ እንደነበረች፣ እንዴት ተግባቢ እንደነበረች፣ እንዴት ደግ እንደነበረች አይተናል። ከዛ በኋላ እሷን ይዟት ሲመጣ ልክ እቤት ስትገባ ምን እንደተፈጠረ ልነግራችሁ ነው። ከሱ ልጀምርና ዘፍጥረት ምዕራፍ 24 ቁጥር 67 ላይ ይስሐቅም ወደ እናቱ ወደ ሳራ ድንኳን አገባት ይላል። ልክ በግመል ተቀምጦ አየችው። ያ ሰውዬ ማን ነው አለችው። ኤሌዘር። እነሆ ጌታዬ ነው አላት። ባሏ እንደሆነ አወቀች። ከዛ ሄደች ተሸፋፈነች ይላል። ይሄ አይነ ርግብ ምናምን ሴቶች እኮ አሁን ቬሎ ምናምን የምትለብሱት የምትገለጡት እኮ ከዛ ነው የተወሰደው። ከዛ ነው የተወሰደው። አይገርማችሁ? ሽምግልና ምናምን የተወሰደው እኮ ዘፍጥረት 24 ላይ ነው። ሽምግልና መጥቶ ተቀምጦ ጉዳያችን ሳንፈጽም አንቀመጥም ምናምን እኮ ከየትም የመጣ አይደለም፣ ከእግዚአብሔር ቃል።
ኤሌዘር ገብቶ እነ ርብቃ ቤት ተቀመጥ ሲሉት አልቀመጥም፣ ብላ ሲሉት አልበላም፣ ለምን ጉዳይን ሳልጨርስ ያለው እኮ እዛ ጋር biblical እኮ ነው። አብዛኛው የሽምግልና ስርዓታችን ይሄ ሰርግ አካባቢ ያለው የምትለብሱት ግልጥ አርጎ እዚህ ላይ ጧ አርጎ የሚወስዳቸው ነገር ምናምን እኮ ከዚህ ነው የተወሰደው። ከዛ ስታየው ተሸፋፈነች ይላል። ከዛ በኋላ መጣ ይላል እሱ። ከዛ ይስሐቅም ወደ እናቱ ወደ ድንኳን አስገባት ይላል። አወረደ፣ ወሰደ፣ ወደ እናቱ ድንኳን አስገባት። ስሙ በደንብ፣ ትዳሩ ሲጀምር ወሰዳት፣ ወደ አገባት፣ ርብቃንም ወሰዳት፣ ሚስትም ሆነችው፣ ወደዳትም። ከዛስ ይስሐቅም ከእናቱ ሞት ምን አደረገ ይላል? ተጽናና ይላል። መልስ አገኘ፣ መጽናናት ሆነ። ማጽናኛው መርዶ ሲሆን ምን ታደርገዋል? የብዙ ሰው ቤት ይሄ ነው። እንደዚህ ይሆን መልሱ ጥያቄ ሆነ። በጸሎት የተሰራ በስርዓት የተሰራ ሲሆንስ ወሰደ ከእናቱ ሞት፣ ሳራ ሞታበት ይስሐቅ በአደገኛ ሐዘን ውስጥ ነበር። እናቱ ሳራ ሞታበት ይስሐቅ ሐዘን ውስጥ ነበረ። በዛ ሐዘን በነበረ ጊዜ ልክ ሚስቱ መጥታ ወደ ቤት ሲገባ፣ ወደ እናቱ ድንኳን ይዟት ሲገባ ከእናቱ ሞት ምን አደረገ ይላል? ተጽናና። መልስ ሆነችለት። አይገርማችሁም? ስለዚህ ይሄ ትዳር ሲጀመር መልስ ሆኖ ነው የተጀመረው፣ ጥያቄ ሆኖ አልተጀመረም። የነ ይስሐቅ ቤት ሲጀመር በመልስ መልስ ሆኖ የተጀመረ ቤት ነው። መልስ ሆኖ የተጀመረ ቤት ነው። ሌላው እነ ይስሐቅ ቤት የምናየው ነገር መልስ መመለሱ ብቻ፣ ለይስሐቅ መልስ መመለሱ ብቻ ሳይሆን የቤተሰብ ምጣኔ የሚታይበት ቤት ነው። አሁን እኛ ስለ ምጣኔ ስናወራ አንዳንድ ሰዎች ሲበሳጩ አያለሁ። ምንድን ነው? እንዴት እግዚአብሔር ብዙ ተባዙ አይደለም ወይ የሚለው? የምን መመጣጠን ነው? ለምን ትገድቡናላችሁ የሚሉ ሰዎች አሉ። ሂድ ውለድ፣ እኔ አልከለክልህም። የቤተሰብ ምጣኔ የሚታይበት ነው። ምክንያቱም እነሱ ቤት የተወለደው ስንት ልጅ ነው? ሁለት ልጅ ነው። ሁለት twins ነው የተወለደው። ይሄ ማየት እንችላለን። የቤተሰብ ምጣኔ በጣም ጥሩ ነገር ነው። የቤተሰብ ምጣኔ አልመጥንም እኔ ዝም ብዬ፣ ይሄ ብቻ አይደለም። ይሄ ቤተሰብ ይሄ ጤናማ የሆነ አንድ ወንድና አንድ ሴት ትዳር ተቆራኝተው የሚኖሩበትም ቤት ሞዴል ነው። እና አብርሃም ቤት አልነበረም፣ አጋር ገብታለች። ይስሐቅ ግን ከአንድ ሚስት ጋር ሊኖር፣ በጣም የሚገርም ቤት። በአንድ ሚስት ተወስኖ መኖር፣ መጥኖ ቤተሰብን መያዝ በጣም ወሳኝ ነገር እንደሆነ ከዚህ ቤት ትማራላችሁ። አልይዝም፣ አልመጥንም፣ በአንድ ሚስት አልወሰንም ካልክስ፣ በአንድ ሚስት አልወሰንም፣ በአንድ ቤት አልወሰንም ካልክስ ማጦስ ቤት ውስጥ ይመጣል። እንደነ ዳዊት። ከርዕሴ ውጭ ስለሆነ እሱን አላነብም። አልመጥንም ካልክስ፣ ሁሉ አማረሽ ከሆንክስ፣ አንዴ ሽማግሌ፣ አንዴ ወጣት፣ አንዴ አሮጊት፣ አንዴ ወጣት እያማረህ የምታገባስ ከሆነ ጎረምሳው ልጅህ ወጣቷን ሚስትህን ይወስድብሃል። እንደሱ ነው የሆነው መጽሐፍ ቅዱስ። እንደሱ እነ ያዕቆብ ቤት እኮ ሮቤል ነው አልጋው ላይ የወጣበት፣ ልጁ ማለት ነው። Serious። ስለዚህ በጣም የምታበዛ ከሆነስ እህትህን የገዛ ልጅህን ሌላኛው ከሌላ የወለድከው ልጅ በሰላም ይገላግልልሃል እንደትማር ማለት ነው። መጠንቀቅ አለብን። ስብስብ ማድረጋችን፣ ጥንቅቅ ማለታችን፣ ቤት መመስረታችን፣ ከአንድ ሚስት ጋር መሆናችን፣ ከአንድ ባል ጋር መሆናችን ነጋችንን ብሩህ ነው የሚያደርገው። የነ ይስሐቅ ቤት በዚህ አይታማም። ሌላው እነ ይስሐቅ ቤት የቤተሰብ ምጣኔ ብቻ ሳይሆን ባልየው ለሚስቱ ይጸልያል። ይስሐቅ ሚስቱ ልጅ ስላልወለደችለት ልጅ አምጪ እያለ የሚጨቃጨቅ ባል አልነበረም። አንዳንድ ባል ይላል ቤት ገብቶ አስጭኝም ልጅ አውቀሽ ነው አይደል የሚል ሰው አለ። ሚስኪን ቀረፎ ይባላል። ሚስኪን ቀረፎ እምቡጩ ይባላል። ቡቱቱ የሚባለው ሰው ይሄ ነው። ምንም አያውቅ ሰው አለ። ስለተኛ ብቻ ሚስት ልጅ ማሽን የምትመስለው አልፈልግም፣ ከኋላ ኪስ ውጥት እያደረገች የምትሰጠው አይነት የሚመስለው ሰው አለ። እንደዚህ የሚመስል ሰውዬ ካለ እዚህም እዛም በደንብ ስማኝ። ልጅ የሚስት ስጦታ አይደለም። ልጆች የእግዚአብሔር ስጦታ ናቸው። ይስሐቅ የገባው ሰው ነው። ሚስቱን ልጅ አምጪ እያለ የሚጨቃጨቅ ሳይሆን ለሚስቱ የሚጸልይ ሰው ነበር። ለሚስቱ መጸለይ ብቻ አይደለም። ብዙዎቻችሁ አሁን ብዙ ሚስቶችም ችግራችሁ ባሎቻችሁ እንዲጸልዩ አትፈልጉ። የተቀባ ከሀገር ቤት ካልመጣ ነው የምትሉት አይደለም። አሁን ከተማ ላይ ረበሻ የፈጠረው እኮ ብዙ ባለትዳር ነው። ባሎቻችሁ አይጸልዩም? የባሎቻችሁን ጸሎት እግዚአብሔር አይሰማም? በቃ ባሎቻችሁ ይጸልዩላችኋል።
ጸለየላት ይላል። አግብቷት 20 ዓመት አልወለዱም ነበር። በ40 ዓመቱ ነው ሰው እያገባው። ኮትና ትዳር በ40 ዓመት ያሉትም እኮ ሰዎች ከዚህ ወስደው 40 አግብቶ እስከ 60 ነው የቆዩት። አልወለደች። Finally ምን አደረገ? ጸለየላት ይላል። ጸለየላት፣ ባሏ ጸለየላት። የባሏን ጸሎት እግዚአብሔር ሰማ። እሷም አሜን የምትል ናት። በእናትህ ቶሎ ጨርስና እኔ ነብዩ ጋር ልሄድ ነው ምናምን አትልም። አሉ እኮ እንደዚህ አይነት ሚስቶች ባሎቻቸውን ጨርሰው የማያምኑ። ባሎቻችሁን እንደ ዕቃ የምትቆጥሩ ሚስቶች፣ የባሎቻችሁን ጸሎት እግዚአብሔር የሚሰማ የማይመስላችሁ ክርስቲያኖች፣ ክርስቲያን ባሎቻችሁን ጸሎታቸውን የምትንቁ፣ ይህ አንተ ብዙ ልሳን የለውም ትንቢት የለውም የምትሉ፣ የተቀባና የተለቀለቀ ቢጸልይልኝ ነው የሚሻለኝ እያላችሁ የምታረጠርጡ መንደር ለመንደር ተመለሱ፣ ተመለሱ። ከይስሐቅ ቤት ምንድን ነው የምንማረው? ባልየው ለሚስትየው ይጸልያል። መንደር ለመንደር አትዞርም እሷ። Serious case፣ የልጅን የሚያክል case፣ የመካንነት case፣ የመካንነትን case መፍታት የሚችል ጸሎት ባልሽ ጋር አለ። በአንድ ልብ ሁኑ እንጂ፣ እመኝ እንጂ። ራስ አድርጎ የሰጠሽን ሰው እግዚአብሔር አምላክ ይሰማዋል። ለዚህ ነው በማስተዋል ኑሩ። ለምን ሲባል ጸሎታችሁ እንዳይከለከል አለ። እግዚአብሔር ጸሎቶቻቸውን ይሰማል። የባሎችን ጸሎት እግዚአብሔር ይሰማል። ባሎችም ቅርፍፍ አትበል። እግዚአብሔር አንተ ብትጸልይ የማይሰማ የሚመስልህ፣ እንትና ነብዩ እንትና ቢጸልይ ግን የሚቻል መስለኝ፣ ቢናገርብን፣ እስቲ ደውይለት፣ ቃል ያውጣብን። አንተ ምንድነህ? እግዚአብሔር አባት አይደል እንዴ? እንደዚህ ያለ ቅርፍፍ ያለ ጸልይ። ችግር አለ ቤታው ጸልይላት ለሚስት። እግዚአብሔር ጸሎታችንን ይሰማል፣ ይሰማል። የኔ ሚስት አንዳንድ ጊዜ attention በጣም ስትፈልግ ካመማት አሞኛል በእናትህ ምናምን ትላለች። ቆቆቆ አትጸልይ ትላለች። እንደምትድን ታውቃለች። መታመም ስትፈልግ በቃ ቤት ውስጥ የሆነ ማረፍ ስትፈልግ በቃ ትንሽ መቆይ በጣም እንትን ሲል በቃ እሺ ጸልይ ትለኛለች። እግዚአብሔር ይሰማል። እግዚአብሔር ጸሎትን ይሰማል። አሜን በል። ይጸልያል። ሲጸልይ ደግሞ ዝም ብሎ ጸሎት መሰለ እንዴ? እጅ ጭኖ ተረክ ሲያደርግ ሁለት እንደዚህ ዝም ብሎ እንዳይመስል መንታ ህዝብ አስጸነሰች። እግዚአብሔር የይስሐቅን ጸሎት ሰማው። ርብቃም ጸነሰች፣ ጸነሰች። ሌላው የርብቃ ጋር የምታዩት ችግር ደግሞ ካገባች በኋላ፣ ቆንጆዎች በደንብ ስሙኝ፣ ቀንቦ በጣም shape የሆናችሁ በጣም ቆንጆዎች፣ እንደው እቺ ምስማም ሰውነሽ መልአክ የምትባይ በደንብ ስሚኝ፣ በደንብ ስሚኝ። ካገባሽ በኋላ የሚሆነውን ነገር ልንገርሽ፣ life ሽ ላይ የሚካሄደውን ነገር። ስታገቢ ከባልሽ ጋር ትተኛለሽ። ከዛ ከባልሽ ጋር ስተኙ sexual intercourse ስታደርጉ ትጸንሻለሽ። ስትጸንሺ ያቅለሸልሽሻል። ላስታውስሽ እኮ ነው። ያቅለሸልሽሻል፣ ሎሚ ያምርሻል፣ ኮምጣጤ ነገር ያምርሻል፣ ሆድሽ ያብጣል። እሺ እሺ በይኝ። ሆድሽ ያብጣል፣ አፍንጫሽ ይሰፋል፣ እግርሽ ያብጣል። ስምንተኛ ወር ላይ ጽንሱ ይገለበጣል፣ እግርሽን ይከፍተዋል፣ አካሄድሽ ይንሻፈፋል፣ እንደ ልብ መሆን አትችይም። በቃ ሌላ ሰውዬ ትመስያለሽ፣ ሴትዮ አይደለም። ይህን ማወቅ አለብኝ። በጣም ብዙ ሰው ይሄን አያውቅም። አርግዛለሁ፣ እግዚአብሔር ይል እንደዚህ አበላሽተኝ ምናምን ይላል። ይሄ ያለ ዝግጅት የገባች ቀረፎ ናት እንደዚህ የምታደርገው። ርብቃ ቆንጆ ናት፣ እግዚአብሔርን የምትፈራ ናት፣ በጣም በጸሎት የተገኘች ልጅ ናት። ግን ትልቅ foul ሰራች። ጽንሱ ከመጣ በኋላ ጽንሱ ውስጧ ሲጋፋ እጭ አለች። ደግሞ ለምኔ ነው አለች። አይገርማችሁ? ጀመረ መውረዷ፣ ህይወቷ መውረድ ጀመረ። የርብቃ ያቺ መንፈሳዊ ሴት፣ ያቺ መልካም ሴት፣ family ዎቿ የሚኮሩባት ሴት፣ ያቺ ድንግል የነበረች ሴት ካገባች በኋላ ህይወቷ መሽቆልቆል ጀመረ፣ ማጉረምረም ጀመረች። ለምኔ ነው አለች። እጭ አለች። እጭ ልትይ ከሆነ ተጠንቀቂ። እጭ የለም። ልጆች የማን ስጦታ ናቸው? እና ዝም ብለሽ ማስቲካ እየበላሽ እያልሽ ያለ ጽንስ ያለ ሆድሽ ሳያብጥ ልትወልጂ ነው የፈለግሽው? ሳታብጪ ልትወልጂ፣ ሆድሽ ሳያብጥ እንደሱ ነው የፈለግሽው? ኋላ ኪስሽ እንደ ደብዳቤ እንደዛ ነው። ሆድሽ ያብጣል። በደንብ ነው የምታብጪው። Twins ከሆነ ደግሞ በደንብ ታብጫለሽ። እግዚአብሔር ይመስገን። መኝታ ቁርጥጥጥጥ ያለሽ እና እዛ ቤት ጸልዮ ሚስቱ እንድትወልድ አደረገ። የሚገርም ነው። የባል ጸሎት የሚሰማበት ለባሉ ለሚስትየው የሚጸልይ ሰውዬ ነበር። ሌላው እዚህ ቤት ላይ የነበረው ቀውስ የት ጸለየ ካላችሁ ዘፍጥረት 25:21፣ ከጊዜ አንጻር አላነብም።
በጣም የሚያሳዝነው ነገር ባለፈው 15 ቀን እንደነገርኳችሁ የአባቱ seed፣ የአባቱ ራስ ወዳድነት አለፈበት ልጁ ላይ። ካላስቆማችሁት የአባቴ ያልፍብሃል፣ የእናትሽ ያልፍብሻል። አይገርም? በጣም የሚገርም አይነት ነገር አባቱ ላይ የነበረ ራስ ወዳድነት በይስሐቅ ላይ መጣበት። አባቱ እንዳለ ሚስቱን እሱ እህቴ ናት አለ። ለማዳን፣ ራሱን ለማዳን አባቱ እንዳደረገ የአባቱ ቁርጥ አባቱን የምትባል ሰው እያለ የደገምክ ጋሽ ጎንፋን ድጋሚ ያመጣሃቸው ደገመ አባቱ ልክ እንደ አባቱ። 26:6-7፣ ምዕራፍ 26 6 እና 7። ይስሐቅም በጌራራ ተቀመጠ። በዚያም ስፍራ ሰዎች ስለ ሚስቱ ጠየቁት፣ እርሱም እህቴ ናት አለ። Sister ናት፣ sister ናት፣ ችግር የለም sister ናት። ባለፈው ነግሬያቸው ለአባትየው እህቴ ናት ብሎ ሚስቱን አስወድዶ ሲገላበጥ አድሯል። ከአንዴም ሁለቴ እግዚአብሔር አስመልጦለት አሳዝኖት ነው እግዚአብሔር ያተረፈለት እንጂ ሰጥቶ ለሰው በቃ እንደዚሁ እህቴ ናት አለ። የሚገርም ነው። ምን ናት ሲባል እህቴ ናት። ለምን ሲባል ብሎ ስለ ሚስቱ ብሎ ሚስቴ ናት ማለት ፈርቷልና እርሷ ውብ ነበረችና ደግሞ ጥሎባቸው አባትም ልጅም ቆንጆ ነው ያገቡት። ቆንጆ ናት። በዚያም ብዙ ቀን ከተቀመጠ በኋላ የፍልስጤም ንጉሥ አቢሜሌክ በመስኮት ሆኖ ጎበኘ። ይስሐቅም ሚስቱን ርብቃን ሲዳራት አየ ይላል። አየ፣ መዳራት የባልና ሚስት ነው። የምትዳሩ፣ በየመኪናው የምትዳሩ ተዳሪዎች፣ ሲዳራ ታየ። አቢሜሌክም ይስሐቅን ጠራ፣ እንዲህም አለው፣ እነሆ ሚስትህ ናት፣ እንዴትስ እርሷን እህቴ ናት አልህ? አየ፣ ከሚስት ጋር የሚደረግ ነገር ነው ሲያደርግ ያየው ማለት ነው። ምንድነው መዳራት? ሴክስ አይደለም። በቃ ወይ ሲሳሳሙ ነው ወይ introduction ሲሰሩ ነው፣ የሆነ የሆነ ነገር ሲያደርጉ አይቷል። እሱ ባልና ሚስት የሚያደርጉትን ነገር ሲያደርጉ አየ። ወሲብ አይመስለኝም። አባቱን ደገመው። እግዚአብሔር ይጠብቀን። አሜን በሏ። አባትህን አትድገም። አባቴም እኮ ከብዙ ሴቶች ጋር ይሄድ ነበር እና አንተስ? ያው እኔም ከአባቴ ቁጭ አባቱን የደገመ ማት ሰው አለ። እሺ፣ ቁጭ አባቱ አባትየውም ሰራተኛ አያስቀምጡም ነበር፣ እሱም ሰራተኛ አያስቀምጥም። ደግመው እኮ ነው፣ seed እኮ ነው፣ ዘር እኮ ነው፣ አልፎብህ እኮ ነው። እናትየውም ሰራተኛ አታስቀምጥም ነበር፣ እሷም አታስቀምጥም። ኮፒ። እዚህ ቤት የሚታየው ችግር ይሄ ነው። ሌላው ደገመው፣ አባቱን ደገመው፣ ቁጭ አረገው። Selfish ሆኖ ራሱን ለማዳን ሚስቱን እህቴ ናት አለ። ይሄ ሰውዬ ባያየው በመስኮት፣ ይሄ ሰውዬ ባያየው በመስኮት የሚቀጥለው ቀን መጥቶ sister እንዳርልኝ ቢለው ምን ሊል ነው? አንዳንድ ሰዎች አላችሁ እጮኛማቾች ሆናችሁ ጀምራችሁ በጌታ እህቴ ናት ተዋውቃት የምትሉ፣ ለምን እንደሱ ትላለህ? ቢጠይቅብህስ? እንደሱ ከምትል ጌታ ቢፈቅድ ጓደኝነት ጀምረናል፣ ያው እጮኛ ሆነን ጀምረናል። እግዚአብሔር ከፈቀደ ወደፊት እንጋባለን። እንደሱ ስታስተዋውቅ በጌታ እህቴ ናት ተዋውቃት፣ ይተዋወቅልሃል። ስልክሽን ትሰጭኛለሽ ብል በፊት ልፈነክተው ነው፣ ልፈነክተው ነው ወይ? Seriously፣ ስለ serious ሆነ እያወቀ በጌታ ተዋውቃት፣ በጌታ እህቴ ናት። ኧረ ተው ይቅርብህ፣ ይቅርብህ። ራስህ በገዛ እጅ ይስሐቅ አሁን በገዛ እጁ ይሄ ሰውዬ ባያይ ኖሮ አለቀለት። ቆንጅየዋን ሚስቱን ተነጥቆ እንዳባትየው ሊመለስም ላይመለስም ይችላል። ቁጭት ውስጥ እንዳትገቡ። ይሄ ቤተሰብ ሌላኛው የገጠመው ችግር ምንድን ነው መሰላችሁ? በልጆች አስተዳደግ ላይ failure ይገጥሞታል። ልጆች የተካፈለ ቤተሰብ ነው። አሁን እነ ይስሐቅ ቤት አይደል ያለ ነው? ልጆች ተካፈሉ። ያ ቆንጆ ይስሐቅ በኪዳን የመጣ የአብርሃም ልጅ፣ የእግዚአብሔር ኪዳን ያለበት ትውልድ በውስጡ ያለበት፣ እግዚአብሔር በኪዳን ወደዚህ ምድር ያመጣው ተጠብቆ የመጣ ይስሐቅ፣ ያቺ ልጃገረድ የነበረችው ጨዋ ርብቃ፣ እግዚአብሔርን የምትፈራ በጣም መልካሟ ሴት ተጋብቶ የሚኖሩት ሰዎች፣ እነዚህ ሰዎች አሁን ይሄ failure ይገጥማቸዋል ብላችሁ ታስባላችሁ? አሁን ያቺ ቆንጆ ልጅ በጽንስ ምክንያት እንደዚህ አይነት ማጉረምረም የሆነ እጭ ምናምን ትላለች ብላችሁ ትጠብቃላችሁ? እጭ አለች።
ይሄ ብቻ አይደለም። ልጅ ከተወለደ በኋላ ልጅ ተካፈሉ። እናት ስር ስሯ የሚለውን፣ ወጥ ቤት የሚውለውን ልጅ፣ ምስር የሚለቅመውን ልጅ የኔ ልጅ አፈር ልብላ፣ አንተ ብቻ ልጅ ብትሆን አለች። አባት ደግሞ ቀስቱን ይዞ እየሄደ ቀስት እየለጠጠ እያመጣ እያደነ ጥሬ ምን ብስሉን የሚያበላውን ልጅ እሱን ወደደው። መጽሐፍ ነው የሚለው። ስለሚበላ ይላል ይወደው ነበር ይላል፣ ያበላው ነበር። አንዳንድ አባት የሚያበላውን ነው የሚወደው። ካበላኸው ይወድሃል። ይስሐቅ አባቱ ይስሐቅ አሁን ከይስሐቅ ይሄን ትጠብቃለህ? በሆዱ ልጅ የሚወድ ይመስላል። የኪዳን ልጅ በሆዱ ልጅ ይወዳል። እሱ የሚወደው ኤሳውን ነው ይላል መጽሐፍ። እናትየው ደግሞ ያዕቆብን ትወደው ነበር። ተካፈሉ ልጅ። ትዳሩ ተመታ። እነሱ መካፈላቸው ልጆቹ መካከል የሚፈጥረውን በደንብ እዩ። አባትየው መጨረሻ ላይ ልጁን ሊባርከው፣ እቺ ሴትዮ ጤነኛ ብትሆን እኮ፣ በደንብ ስሙ። እቺ ሴት እረ ለምኔ ነው ብላ እርግዝና ያስቸገራት ሰዓት ላይ ስትጸልይ እግዚአብሔር መጣ። በሆድሽ ውስጥ ያሉት ህዝቦች ናቸው። ታላቁ ለታናሹ ይገዛል ነገራት። አለቀ። እግዚአብሔር ታናሽየው ገዢ ነው ብሏታል። አሜን ብላ ተቀብላ እኮ ነው ልጁ ተወለደ፣ አደገ። ረሳችሁ ይሄንን። አባትየው ኤሳውን ሊባርከው ጠራው ይላል። ኤሳውን አባትየው ቢባርከው የእግዚአብሔር ነገር ፕሮግራም ይበላሻል? አይበላሽም። እንዴ እንደሽና በልና አለችው ያዕቆብን። እኔ ግን ብዬው አለ ያዕቆብ፣ እኔ አልፈልግም አለ። No ልጄ፣ በእኔ ይሁንብህ፣ በእኔ ይሁንብህ፣ ዝም በል። አባትየው አርጅቶ ነበረ። ይህን ነው እኮ የምልህ፣ በጊዜ አግባ የምልህ እኮ እንዳትጭበረበር ነው። ሰውየው ነገርኩህ፣ በ40 ዓመት ነው ያገባው፣ የወለዳቸው በ60 ዓመት ነው። አይቷል፣ አይኑ ማየት አያይም ነበር። ድንግዝግዝ፣ ታናሽና ታላቅ መለየት አይችልም ነበር። ወሳኙ ሰዓት ላይ መለየት አይችልም ነበር። ከዛ በእኔ ይሁንብህ፣ እሱ አደን ሄዶ ምርቃት ሊቀበል እዛ ጫካ ለጫካ እየዞረ ወንድምየው፣ እናትየው ከወጥ ቤት፣ እኔ እዚህም ጋር ሌላ ነገር አስባለሁ፣ ያልተጻፈ ነው እንጂ በደንብ መጽሐፈ ቸሬ በሉና ያዙልኝ። ለምንድን ነው ሚስትየው የምበላው ነገርን የሚጠይቀው? የሆነ የምግብም ችግር ይኖር ይሆን እንዴ? ሴትየዋ ማብሰል አቁማ ይሆን እንዴ? ይኸውልህ ስትበላሽ እኮ አይታወቅም። በልጅ ላይ እንደዚህ ከተበላሹ ወጥ ቤትም ችግር አለ ማለት ነው። ሰውየውን ሽማግሌውን፣ አይኑ ማያውን ሽማግሌ በጦም የምትቀጣውም ይመስለኛል። እንዴት ነው ወንድ ልጁን ምበላው አምጣልኝ የሚለው? እንደሚወደው አርጋ ወጥ ሰርታ ያዕቆብን አስያዘችው። ያዕቆብን አልፈልግም እያለ በግድ ለጣጥፋበት forged ሰርታበት ማ ስሟን ጥሩት፣ ርብቃ። ርብቃ አሁን forged ትሰራለች ብሎ ማን ያምናል? ርብቃ በዚህ ልክ ትወርዳለች ብሎ ማን ያምናል? በዚህ ልክ አጭበርባሪ ሚስት ትሆናለች ብሎ ማን ያምናል? አጭበርባሪ እናት ሆነች። አስመሳይ እናት ሆነች። ያቺ ቆንጆ የወጣትነቷ ጊዜ በጣም ምርጥ የነበረችው፣ ያቺ ደግ፣ ያቺ hard worker፣ ያቺ ጀግና ሴት ወረደች። በእኔ ይሁንብህ ግድ የለህም ብላ ያዕቆብን እያንቀጠቀጠች አስዋሸችው። አባትየው ጠርጥሯል። ምን ነው ድምፁ ያዕቆብ ሆነ፣ ሽታው ግን የልጄ ኤሳው ነው። ግጥም አድርጎ በላ። አባት ታውቃለህ፣ ሲበላ ይለቅብሃል። በላና ምርቃቱን ለቀቀበት። አሜን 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 ብሎ ተቀብሎ ላጥ። ያኛው አድኖ ቆርጦ ሰርቶ አስተካክሎ daddy መጥቻለሁ ሲለው ማን አንተ አለው። ልጅህ ኤሳው። ምንድን ነው አምጣልኝ አላልከኝም? ማን ነው አሁን አምጥቶ የበላሁት? አምጥቶ የበላሁት በላ። ሁለተኛ ጊዜ አታለለኝ። ሁለተኛ ጊዜ በቀደም ርቦኝ ቢያገኝ ብኩርናዬን በምስር ወጥ አታሎ ወሰደብኝ። አሁን እንደገና ብኩርናዬን ወሰደ። እኔ አይደለሁም ገለዋለሁ አለ። ልጁ ወንድሙን ገለዋለሁ አለ። አይገርማችሁ? የነ ይስሐቅ ቤት ይመስላል። በልጆች failure ገጠማቸው። አስተዳደግ ላይ ተካፈሉና ሊገዳደሉ የሚፈልጉ ልጆች ፈጠሩ። ዛሬም ልጆች የምትነጣጥሉ፣ ስትውጡ የምትመርቁ፣ በልጆች መካከል ጠላትነት የምትፈጥሩ፣ አንተ የኔ ጀግና ልጅ እያላችሁ ከልጆቻችሁ መካከል pick የምታደርጉ እዚህም እዛም ያላችሁ በሽተኞች፣ በልጆቻችሁ መካከል እየዘራችሁ ያላችሁ ጥላቻ ስለሆነ ቆም በሉ። ገለዋለሁ አለ። ይሄን ሰማች እናትየው። ልጁ ያለ ፕሮግራሙ አንድም ቀን እሰደዳለሁ የሚል ፕላን የለውም። በሆድ ውስጥ የተነገረለት ልጅ፣ እግዚአብሔር ገና ሳይመጣ ፕላን ያደረገበትን ልጅ ስደት ውስጥ ከተተችው ማ? እናቱ።
ዛሬ ብዙ ወጣቶችን ስደት መከራ ውስጥ ለሞት የዳረጉ ብዙ እናቶች፣ ብዙ አባቶች አሉ። እዚህም እዛም። ይኸው ይሄ ቤት፣ ይሄንን ቤት ዛሬ የሚደግሙ ሰዎች አሉ። ልጆች እየተካፈሉ አንተ ነህ አንደኛ ይሉታል። ነጥለው አንዱን ይወዱታል። አንዱን ሴታ ሴት ነህ፣ አንተ ጀግና ነህ፣ አንተ ወንድ ነህ፣ አንቺ ወንድ ነሽ፣ አንቺ ጀግና ነሽ፣ አንቺ ብርቱ ነሽ። የሰራ ያገኘ ቀን እግዚአብሔር የቀየረለት የሆነ ነገር ያገኘ ደሞዝ ያመጣ የሚወደድበት፣ ስራ የሌለው የሚጣልበት፣ ጨርቅ የገዛ የሚመረቅበት፣ ምስኪኑ ስራ ያጣው የሚረገምበት ቤት ዛሬም ይደገማል አለ። ዛሬ በሆዳችሁ የምትደለሉ አባቶች፣ ስለ ሆዳችሁ የምትናገሩ አባቶች፣ እስር እስራችሁ ስላሉ ብቻ እስራችሁ ያሉትን ብቻ የምታቅፉ እናቶች፣ እግዚአብሔር ልጆችን ሰጥቷችኋል። በስርዓት አሳድጉ። ስትነጣጥሏቸው ጠላትነት ትፈጥራላችሁ። ከቤት ያልወጣው ልጅ ከቤት አስወጣችሁ። 20 ዓመት ከእድሜው ላይ ቦነሰችበት። በአራዳ ቋንቋ ቦነሰችው። በሰላም የሚኖረው ልጅ ጠይቁት ሂዱና ኢሳይያስ ምዕራፍ 49 ከእናቴ ማህፀን ጠራኝ አለ፣ በሰገባ ውስጥ ሰወረኝ አለ፣ በሰገባ ውስጥ ከተተኝ አለ። አንተ የኔ ነህ አለኝ አለ፣ በአንተ እከበራለሁ አለኝ አለ። እግዚአብሔር እኔ ግን በከንቱ እድሜን ፈጀሁት ይላል። ሂዱና አንብቡ 49ኛው ምዕራፍ። በከንቱ እድሜን ጨረስኩት፣ በከንቱ ፈጀሁት አለ። 20 ዓመት ከህይወቱ ላይ እንዲጠፋ ያደረገችው እናቱ ናት። የህይወትን አቋራጭ የህይወትን አቅጣጫ dimension ኑን ቀየረችበት። የልጁን ህይወት ብጥብጥ አደረገችው። እና ይስሐቅ ቤት ልጅ ተካፈሉ። ልጅ የምትካፈሉ ሰዎች ዛሬም እዚህ ያላችሁ ወጣቶች ያገባችሁ ልጅ የወለዳችሁ በልጆቻችሁ መካከል ልዩነት እንዲፈጠር እንዳታደርጉ፣ እንዳታደርጉ። ምንም አይነት ልጅ አንዳንድ ልጅ smart ይሆንና አንዱን የሆነ ነገር አድርጋችሁ እንድታዩት ሊፈልግ ይችላል። ሳያውቀው ግን ሁለቱም ስጦታ ናቸው። ማን የሰጠን? እግዚአብሔር። እንደ ስጦታ ነው መያዝ ያለብን። ያሳዝናል። እግዚአብሔር ማስተዋል ይስጠን። እግዚአብሔርን በመፍራት አሳድጉ ልጆቻችሁን። እግዚአብሔርን የማይፈራ ቤተሰብ ከሆነ፣ የእግዚአብሔርን ቃልና ኪዳን የማይጠብቅ ቤተሰብ ከሆነ፣ እግዚአብሔርን የማይፈራ ቤተሰብ የሚገዳደል ልጅ ነው የሚወልደው፣ እንደ አዳምና ሔዋን። እግዚአብሔርን ስለማይፈሩት ስለደፈሩት የሚገዳደሉ ልጆች ወለዱ። ወንድም ወንድሙን የሚገድል ልጅ ሰው አልነበረበት ዘመን። የመግደል horror ፊልም የለ፣ ጦርነት ፊልም የለ፣ ሌላ ሀገር ከሀገር ሲዋጋ አላዩ፣ ሰው በሌለበት ሀገር የሚገዳደሉ ልጆች ወለዱ። እግዚአብሔርን ፍሩ። የምትኖሩበትን ስፍራ የምትመርጡ ሰዎች በጥንቃቄ ምረጡ። ሰፈር ስትመርጡ፣ መኖሪያ እንኳን ስፍራ ስትመርጡ በጣም ጥንቃቄ አድርጉ። ተጋብታችሁ ልትኖሩ ስታስቡ የምትኖሩበት ሰፈር፣ የምትኖሩበትን ሀገር ስትመርጡ ጥንቃቄ አድርጉ። በግዴለሽነት ችግር የለውም እያላችሁ የምትመርጡ ሰዎች የምትመርጡት ነገር ምናምንቴ ልጆች እንድታሳድጉ ሊያደርጋችሁ ይችላል። እግዚአብሔርን የማትፈሩ ከሆነ የሚገዳደል ልጅ፣ የምትኖሩበት የመኖሪያ ስፍራ ምርጫችሁ ምናምንቴ ልጆችን እንድትታቀፉ ሊያደርጋችሁ ይችላል። እንደ ሎጥ። ሎጥ ወቅታዊ የሆነ እይታ የነበረው የዛኔ ያችን ልምላሜ ሰዶምን አየ ይላል። Move አደረገ ቤተሰቡን ተሸክሞ። ቤተሰቡን ተሸክሞ የሄደበት ሀገር ያሳደጋቸው ልጆች ምን አይነት ልጆች እንደሆኑ አይታችኋል። አባታቸውን አስክረው የሚገናኙ ልጆች ነው የወለዱት። እግዚአብሔርን ፍሩ። የመኖሪያ ስፍራ ስትመርጡ ተጠንቅቃችሁ ምረጡ። ገና ለገና ምቾት ነው፣ በቃ አሪፍ ነው፣ በጣም ለኛ ለልጆቻችን በጣም አሪፍ ነው። የምትመርጨው ሀገር ልጅ ታሳድጊያለሽ ወይ? ወንድ የሚያገባ ወንድ ልጅ እንዳይኖርሽ፣ ሴት የምታገባ ሴት ልጅ እንዳትኖርሽ። ገና ለገና መኮሮኒ እበላለሁ ብለሽ ትውልድ እንዳታስበይ። ገና ለገና ቆንጆ ልብስ ለብሳለሁ ብለሽ ትውልድ እንዳታስፈጂ። ሎጥ እንደዚህ ነው የመረጠው። ልምላሜውን በጣም green ነቱን ማማሩን አየ ይላል። ደስ ይላል። በቃ ይሄ ነው አሪፍ አለ። በዛ ሰዓት አሪፍ ቦታ ለመኖሪያ ሰዶም ነው። ለዓይን በጣም የሚያምር green ነው፣ ቆንጆ ነው፣ አሪፍ ነው ብሎ ሄደና ሰዶማውያን ያሉበት ሰፈር ልጆቻቸውን የማሳደግ ግዴታ ውስጥ ወደቁ። ሰፈር ምርጫ ላይ ተጠንቀቁ። ሀፍረተ ቢስ ልጆች እንዳትወልዱ።
አባታቸውን አስክረው የሚገናኙ ልጆች ወለዱ። ስለዚህ እግዚአብሔርን ፍሩ። በማስተዋል የምታደርጉትን ነገር እወቁ። እግዚአብሔርን ባለመፍራት የጓደኞቻችሁ ሚስቶች የምትነጥቁ ሰዎች፣ የጓደኞቻችሁን እጮኛ የምትነጥቁ፣ የእናንተ ያልሆነውን በጥበብና በዘዴ ምናምን ብላችሁ በጣም በረቀቀ መንገድ የሰው ሚስት ነጥቃችሁ የምታገቡ ሰዎች ተጠንቀቁ፣ ተጠንቀቁ። ገንዘብ ስላላችሁ፣ በጣም ስለተመቻቸላችሁ የሰው ሚስት የሰው ባል ነጥቃችሁ የምትወስዱ ሰዎች፣ ምን ችግር አለው እሱ ፓስተር ቸሬ ብትለኝ፣ አንተ ሰው የምትወስደው ልጅ ይሄ ከወንድሙ ነጥቆ አባብሎ በጣም በሚገርም በጥበብ ከኦሪዮን የወሰዳትን ሚስት ወስዶ የሚደፋፈሩ ልጆች ነው የወለደው። Brother፣ seed ነው፣ ተከትሎ ነው የሚመጣው። ነጥቀህ ዛሬ ሙሽራ ሙሽራ ልትጫወት ትችላለህ። ነገ ግን ከባድ ዜና ትሰራለህ። እወቅ። እግዚአብሔርን ፍራ። እግዚአብሔርን መፍራት ይሁንልን። አሜን በሉኝ። አዎ፣ ትውልዱን አጠፉት። ጥንቃቄ የጎደለው ነገር አድርገው። ስለዚህ ይሄ ቤተሰብ በልጆች ተከፍሏል። ይሄ ቤተሰብ ማጉረምረም ውስጥ ገብቷል። ይሄ ቤተሰብ ልጆቻቸውን አደገኛ ነገር ውስጥ ከተዋል። ይሄ ቤተሰብ failure ገጥሞታል። መንፈሳዊ ነገር ጠፍቷል። ይሄ ቤተሰብ ባለቀ ሰዓት፣ በስተርጅና ሰዓት ልጅ አባት በልጆቹ የሚበላ ምግብ ልጆቹን የሚጠይቅበት ቤት ሆነ። ሚስትየው ለምንድን ነው የማታበላው? እሺ ሚስትየው የምታበላው እንኳን ከሆነ ለምንድን ነው አባትየው በመብላት የሚመርቀው? ለምንድን ነው ልጆች የማይመርቀው ዝም ብሎ? ለምንድን ነው ከሆድ ጋር የሚያገናኘው? ለዚህ እኮ ነው ወንድ ሆዱን በደንብ ያዡ ምናምን የሚሉት ሴቶች። ይህን ጥቅስ ወስዶ መሰለኝ ወንድ ሆዱን ሆዱን ይላሉ። ሆዱን እንዴ ሆዱን እኔ ወንድ እኔ እንደውም እንደሱ ከሆነ ወንድ አይደለሁም። ይቀልዳል። ሆዱን ወንድ ሆዱ የወንድ ሆዱ አልሰማችሁም? እዚህ አንቺ ራሱ ትያለሽ እየሳይሽ ወንድ ሆዱ ሆዱ አይደለም። ስርዓት ያዙ። በማስተዋል መመላለስ ይሁንልን። እግዚአብሔርን ፈርተን መኖር ይሁንልን። የነ ርብቃ ቤት ያቺ ቆንጆ ልጅ አይገርምም? ዛሬ ወጣቶች ቁጭ ብላችሁ ጌታን ቃል የምትሰሙ፣ በጣም ጌታን የምትወዱ፣ በማስተዋል የምትመላለሱ፣ የነገ ህይወታችሁ እንዳይበላሽ ከዚች ቆንጆ ምንም አትማሩ። ለካ ቁልቁለት አለ። አልተገረማችሁም? እዛ ውሃው ጋር ስትመጣ ግመሎች የሚጠጡ አንተም ጠጣ የምትል ያቺ ምስኪን ምርጥ ሴት፣ በጣም የምትገርም ሴት፣ ቤተሰቦቿ የሚተማመኑባት ሴት፣ በጸሎት የተገኘች ሴት፣ እሷ ሴት ቁልቁል ትወርዳለች ብላችሁ ታስባላችሁ? እሷ ሴት ልጆች ተካፍላ ልጆችን ጦስ ውስጥ ትከታለች ብላችሁ ታስባላችሁ? እሷ ሴት ቤት የምትበጠብጥ ናት ብላችሁ ታስባላችሁ? ያቺ ባሏ የሚጸልይላት የምትጸንስ የምትወልድ ሴት፣ ያ ይስሐቅ የኪዳን ሰው በሆዱ የሚደለል ነው ብላችሁ አስባችሁ ታውቃላችሁ? በሆድ ልጅ እየነጠለ ይወድ እንዴት ነው ይሄ የሚሆነው? ስለዚህ እናንተ ሆዳሞች፣ እዚህም እዛም ያላችሁ selfish ኦች፣ ራስ ወዳዶች፣ ለትውልድ ዴንታ የሌላችሁ ግድ የለሾች፣ የራሳችሁን ከርስ ብቻ የምታስቡ፣ ስለ ትውልድ የማታስቡ፣ እዚህም እዛም ያላችሁ ተመለሱ። የተጻፈው ለምናችን ተጻፈ? ለትምህርታችን፣ ልባችንንም ለማቅናት ተጻፈ። ስለዚህ በማስተዋል ቤታችንን እንያዝ። ቀላል ነገር አይደለም። እዚህ ቤት እንደምን ዋላችሁ ሳርዬ፣ አስቢ፣ ያቺ መጽናናት የሆነችው መልስ ሆና የመጣች ሴት ማለት ነው። መልስ ሆና የገባች ሴት headache ሆና ነው የጨረሰችው። ተጽናና መጽናኛ የነበረችው ያቺ ቆንጅዬ ሴት፣ የእናቱን ሞት የረሳባት፣ የእናቴ ምትክ ያላት ሴት፣ ምንድን ነው ሰውን እንደዚህ የሚያወርደው? አያችሁ፣ ክርስትና የአሁንና የአሁን ነው። የዛሬና የአሁን ነው። ክርስትና ድሮ ቀረ የሚባል አይደለም። ዛሬ የያዛችሁትን ነገር ነገም ያዙት። ዛሬ ይዛችሁት የምትገኙትን መንፈሳዊ ነገር ነገ ያዙት። ዛሬ ያላችሁን ጨዋነት ነገም ቀጥሉበት። ዛሬም ያላችሁን መንፈሳዊነት ነገም ቀጥሉበት። ካገባችሁ በኋላ አሽቀጥራችሁ ጥላችሁ ሌላ ሰው አትፍጠሩ። እኔ በጣም excited የሆንኩባቸው ሚስቶች አግኝቻለሁ። እንዲህ እሷ ናት እሷ አይደለችም የሚባል በጣም ተሳዳቢ ሆነው መንፈሳዊ የነበሩ ሰዎች፣ እቺ ልጅ ግን በጣም አገልግሎት ውስጥ ብትገባ ፓስተር የምታደርግ እኮ የተለየች ናት የምትባል ሴት ሌላ ሴት።
እሷ ናት እሷ አይደለች የሚባሉ ሰዎች፣ አይድገኛ አወራረድ የሚወርዱ ሚስቶች አሉ። ስታገቡ በሽተኛ እንዳትሆኑ፣ ካልተጠነቀቃችሁ ትወርዳላችሁ። ቁልቁለት አለ። በምንድን ነው ቁልቁለት አለ? በእርግዝና ቁልቁለት አለ። ሆድሽ ሲያብጥ አንተ ነህ እንደዚህ ያበለ። ድሮ እንደዚህ ይባል ነበር። አላያችሁም? ሐኪም ቤት እናንተ እንኳን ልጆች መሰላችሁ ጊዜ ያላችሁ። ድሮ ሚስት ስታረግዝና ሐኪም ቤት ስትወስድ አስወጡልኝ ይሄን ሰውዬ እንዳላየው ምናምን ትል ነበር። ድሮ ይባል ነበር። እንዳላየው እሱ ነው ምናምን ትል። የድሮ ሚስቶች ምንድን ነው? አሁን እንኳን ችግር የለም honey ና አትሂድ honey ና ምናምን ይላሉ። የድሮ ቁም ነገር እኮ ነው የምልህ። አይኑን እንዳላይ እያሉ ይጮሃሉ፣ ይሳደባሉ። እንዴ ፈረንጅ አላየህም እንዴ? አብሮ እየተሳሳመ እዛ አያባሩም። አንተ እየሳመ ፖሽ ይላል አብሮ። እሷም አብራ honey honey baby ምናምን ትለች እጇን ይዛ። የኛ የለም፣ የኛ የለም። ስታገቢ ስትጸንሺ ሆድሽ ሲያብጥ symptom ኡ ምናምን ሌላ የሆነ ነገር ሲፈጠር አርግዘሽ ስትወፍሪ አንተ ነህ ለዚህ ሁሉ ያበቃኝ እንዴ። ፈንጂ እኮ የጣለብሽ ያስመሰልሽው፣ ተቆራርጠሽ የተረፍሽ ያስመሰልሽው። ተይ እንጂ ይሄ እኮ መንፈሳዊ ድርቀት እኮ ነው። በቃ ተጎሳቁለሽ እኮ ነው። መንፈሳዊ ህይወትሽ እኮ የተመታ ስለሆነ ነው። አንተ እና አንቺ 19 ላይ ተበይደሽ ልትቀሪ ነው እንዴ ፈለግሽው? 19 ተበይዶ የሚቀር ውበት አለ እንዴ? እና 27 እኮ አሉ፣ እነ 37 እነ 48 አሉ። እንደገና እነ 63 እኮ ይመጡልሻል። ቅንድብሽ የሚሸብትብህ ቁም ነገር እኮ ነው ማውራልሽ። እንደዚሁ እንዳለ shapey እንደሆንሽ ምናምን ነገር 22 ቁጥር ወገብሽ እንደዚህ የለ፣ እንደዚህ የለ። እና እንዳትወርጂ ቁልቁለት አለ። እግዚአብሔር ማስተዋል ይስጠን። ተጠቀማችሁ፣ ለእግዚአብሔር ክብር ስጡ።